ትልልቅ ኃላፊነት ያላቸው በተለያዩ ቤተክርስቲያናት አገልግሎት የሚሰጡ ሰዎች ናቸው ስልጠና እየወሰዱ ያሉት። ስልጠናውን በየቤተክርስቲያኑ ሂደው ለቅስቀሳ እንዲያግዛቸው ማለት ነው። መልካም።
በድቁና የሚያገለግሉ ወንድሞቻችን ስላሉ ነገ ወደ በለጠው ማዕረገ ክህነትም ስለሚመጡ ድንገት ጉዳዩ የቀሳውስት የቆሞሳት ብቻ እንዳይሆን የክህነት ጉዳይ ሁላችን እንስማው በሚል ለማካተት ነው። ወደ ከተማችን እንምጣ። እንደ ሀገር አቀፉና ዓለም አቀፉ ልቀንሰው፣ ወደ ከተማችን እንምጣ። በአዲስ አበባ ውስጥ 290 የፕሮቴስታንት ድርጅቶች አሉ። 290። በ290 የፕሮቴስታንት ድርጅቶች የሄደው ማን ነው? አብዛኛው የኛው ልጅ ነው።
መልካም። እንግዲህ ይሄ ምንም ችግር ላይኖረው ይችላል። እንግዲህ አንዱ ለእንዲህ ያሉ ቅስቀሳዎችን መነሻ የሆነው ወደ ተለያዩ ቦታዎች የሚሄደውን በተለያየ ሰበካ በተለያየ ነገር ነው እንጂ መያዝ ያለበት በጥላቻ አይደለም። ይሄ ምንም ችግር የለውም፣ መገለጽ ይችላል። ማስታወሻቸውን እየጻፉ ነው። መልካም።
ቤተክርስቲያን ከሚለው church በሚለው ብገልጸው ይሻለኛል ብዬ ነው። 290 የኛ አድባራት እግዚአብሔር ይመስገን በቅርቡ 250 ደርሰዋል ይመስለኛል አዲስ አበባ ላይ። ጥሩ ነው። አሁንም ያብዛልን። አብያተ ክርስቲያናት ሲስፋፉ አንዳንዴ ተቃራኒ የምናስብ ከሆነ እንደው ገሰጽ መደረግ ይገባል። እንዴ ይብዛልን እንጂ 290 ፕሮቴስታንት ድርጅት ያለ ይሄ ማለት ሮቦት ገነት ምን እንዲህ ሰምተ ምን አጥቢያ ምን አጥቢያ እያለ የሚለጥፉት አለ አይደል? እነሱ በዚያ ውስጥ የሚሄደው ማለት አንዳንዴ ያለን ይመስለናል። በዓል ስናከብር ቅዱስ ሚካኤል ሲሆን ምን ሲሆን ብዙ ሰው ያለ ይመስለናል እንጂ ተወስዷል። እንደው የሌላው የክልሎች ይቆየን ብዬ ነው ጊዜያችሁን። ሶስተኛው ሌላው በአዲስ አበባ 300 መስጊዶች አሉ። 300 መስጊዶች እውቅና ያላቸው አብዛኞቹ እንደው ትልልቅ ህንጻ ተሰርቶ ብቻ የሚገኙ አይደሉም። በቆርቆሮ በብሎኬት አንዳንዴ ደግሞ እንዲሁ በይዞታ ደረጃ። ለምሳሌ አዲስ አበባ ውስጥ እኔ በጣም የማዘወትርበት ወይም አካባቢ ስለሆነ ከጉለሌ ውንጌታ አካባቢ ማለት ነው ትራፊክ ሰፈር የሚባል ሰፈር ታውቁ እንደሆነ ጠሮ ቅዱስ ስላሴ ያለበት፣ ከዛ እሱን አያይዞ ዓለም ባንክ፣ ቤቴል፣ ወይራ ሰፈር አካባቢ ካርታ ተሰርቶለት፣ ካርታ ምላችሁ informally ማለት ነው በህገወጥ ግን እቅድ ተይዞ Islamic State ተብሎ ተሰይሟል። ለምሳሌ
ልብ በሉ እንግዲህ ሙስሊም የሚበዛባቸውን አካባቢዎች Islamic State እየሆኑ ነው ተብሎ የጥላቻ ቅስቀሳ በይፋ እየተነገረ ነው። ይሄ በጣም አደገኛ የሆነ ነገር ነው። ጎንደር ላይ ያ ሁሉ ነገር የተከሰተው እዛ አካባቢ ላይ ሃይማኖታዊ እንቅስቃሴ የሚደረገውን የጎዳና ላይ ኢፍጧር ሊደረግ የነበረውን ምን የሚል ስዕል በመሰጠቱ ነው ያ ሁሉ መከራ በሙስሊሞች ላይ የደረሰው? ኢትዮጵያን የማስለም ፕሮጀክት ነው እየተባለ ነው። እንግዲህ አብዛኛው ሙስሊም የሚኖርበትን የቤተል አካባቢን ምን እየተባለ እንደሆነ እየሰማችሁት ነው። የዚህ አይነት አነጋገሮች ሙስሊሙን ማህበረሰብ እንደዚህ እየተባለ እየተቀሰቀሰ ነው ዋጋ እንዲከፍል እየተደረገ ያለው። በደንብ ልብ ብላችኋል አድምጡ። ምናልባት ብዙ ባለሀብቶች በእንደዚህ ያሉ አካባቢዎች ትኖራላችሁ። ምን እየተባለ እንደሆነ ልብ ብላችሁ ስሙ። ነገ የየአንዳንዱን በር ያንኳኳል። እንዲህ ያሉ ቦታዎች ምን እየተባሉ ነው የሚለውን በደንብ በአጽንኦት ሞቃዲሾ በሚለው ከመሳቅ ባሻገር እንዲህ ያሉ ቦታዎች ሙስሊሞች የሚበዛባቸው አካባቢ Islamic State ለመፍጠር ነው ይህ እየተደረገ ያለው። አሁን እዚህ ላይ ልብ በሉ፣ ስልጠና የሚወስዱት ከበርካታ ቤተክርስቲያኖች የመጡ ቀሳውስት፣ ዲያቆናት ናቸው። ስልጠናው ተግባራዊ ምላሽ የሚፈልግ ነው ተብሏል። ይህንን የወሰዱትን ስልጠና በየአጥቢያው ለሚሄዱ ምዕመናን ያደርሳሉ። ይህንን በደንብ ልብ ማለት ያስፈልጋል። ደግመን እንስማው።
የኔ ወላጆች የሚኖሩት ቤቴል አካባቢ ነው።
ትንሽ መለስ እንላለን ወደ ኋላ። እንግዲህ የእርሳቸው ቤተሰቦች ጭምር ወደ ቤተል አካባቢ የሚኖሩ መሆኑን በመግለጽ የሚናገሩት ነገር ሌላኛው አደገኛው ነገር ነው። የኔ ቤተሰቦች ጭምር ብለው የተናገሩት በጣም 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 አደገኛ የሆነና እዛ አካባቢ እየተደረገ ያለውን እንቅስቃሴ ሌላ ስዕልና ሌላ መልክ እንዲኖረው በማድረግ በኩል ትልቅ ሚና ነው የሚኖረው። እንዲህ ያሉ ቦታዎች ላይ የሚነገሩ ንግግሮች አስቡት። ልብ ብላችሁ ማወቅ ያለባችሁ ማስታወሻ የሚጽፉ ቀሳውስት አሉ። ስልጠና ነው እየተሰጣቸው ያለው።
ይህንን ስልጠና ከወሰዱ በኋላ የት ነው የሚሄዱት የሚለውን ማጤን ያስፈልጋል። እስኪ መለስ ብለን አሁንም በደንብ በአንክሮ እናዳምጠው።
290 ምን አጥቢያ ምን አጥቢያ እያለ የሚለጥፉት አለ አይደል? እነሱ ለምሳሌ አዲስ አበባ ውስጥ እኔ በጣም የማዘወትርበት ወይም አካባቢ ስለሆነ ከጉለሌ ውንጌታ አካባቢ ማለት ነው፣ ትራፊክ ሰፈር የሚባል ሰፈር ታውቁ እንደሆነ ጠሮ ቅዱስ ስላሴ ያለበት፣ ከዛ እሱን አያይዞ አርሱ በዚያ ውስጥ የሚሄደው ማለት አንዳንዴ ያለን ይመስለናል። በዓል ስናከብር ሌላው የክልሎች ይቆየን ብዬ ነው ጊዜያችሁን። ሶስተኛው ሌላው በአዲስ አበባ 300 መስጊዶች አሉ። 300 መስጊዶች እውቅና ያላቸው፣ አብዛኞቹ እንደው ትልልቅ ህንፃ ተሰርቶ ብቻ የሚገኙ አይደሉም። በቆርቆሮ፣ በብሎኬት፣ አንዳንዴ ደግሞ እንዲሁ በይዞታ ደረጃ። ለምሳሌ አዲስ አበባ ውስጥ እኔ በጣም የማዘወትርበት ወይም አካባቢ ስለሆነ ከጉለሌ ውንጌታ አካባቢ ማለት ነው፣ ትራፊክ ሰፈር የሚባል ሰፈር ታውቁ እንደሆነ ጠሮ ቅዱስ ስላሴ ያለበት፣ ከዛ እሱን አያይዞ ዓለም ባንክ፣ ቤቴል፣ ወይራ ሰፈር አካባቢ ካርታ ተሰርቶለት፣ ካርታ ምላችሁ informally ማለት ነው፣ በህገወጥ ግን እቅድ ተይዞ Islamic State ተብሎ ተሰይሟል። ለምሳሌ እኔ ወላጆች የሚኖሩት ቤቴል አካባቢ ነው። በእጥፍ ገንዘብ ሽጡልን እየተባሉ እየተጠየቁ ነው። ገዢዎቹ እነማን ናቸው? ነገ መስጊድ ሊሰሩ የሚፈልጉ። አሁን የምናገረው ስለ ተቋማቱ እንጂ ስለ ግለሰቦች አይደለም። ስለ ቤተ ክርስቲያን ስንቆረቆር ሌላ ነገር ልንነካ ስለምንችል ምንም ማድረግ አንችልም። ግለሰብ ግን አንጠራም። እናም Islamic State ኢትዮጵያ ለማድረግ ከፍተኛ ጥረት እየተደረገ ነው። የዚህ ወር ነገርም ያሳያችሁ ኢትዮጵያ የክርስቲያን ደሴት ናት ተብሎ በኢትዮጵያ ቤተክርስቲያን ሚዲያ እንዳይነገር ደብዳቤ ጽፈው አግደውናል። የክርስቲያን ደሴት አትበሉ ተብለናል። አሁን አንዳንድ እንደው እዚህና እዛ እየረገጥኩ የምናገረው ነገሮች ምን ያህል ስር እንደሰደዱ እኛ ደግሞ የት እንዳለን፣ የክርስቲያን ደሴት አትበሉ መባል በራሱ አሁን ለምንድን ነው? Islamic State ለማድረግ ነው። ይህ የሚያሳየው 300 መስጊድ አዲስ አበባ ውስጥ አለ። አንዳንዶቹ ልክ እንደ ጥበቃ ቤት ላይ ሰቀል ያደረጓትና ትንሽ ምልክት ያደረጉና አሁን አባል አላካተቱበትም። ከሆነ ጊዜ በኋላ ግን በደንብ እያስፋፉ ክርስቲያኖችን dominate ለማድረግ ተጽዕኖ ለመፍጠር በመሳሰለው የታቀደ ነው። ያው
ይሄ እንግዲህ በጣም አደገኛ የሆነ ንግግር ነው። ሙስሊም የሚበዛባቸውን አካባቢዎች ላይ Islamic State ሊመሰርቱ ነው በሚል እነዚህ አካባቢዎች በልዩ መልኩ ሌሎች ምዕመናን ላይ የጥላቻ ቅስቀሳና ዜጎች እንግዲህ እዚህ አካባቢ ላይ ሙስሊሞች በፈለጉት አካባቢ እንዳይኖሩ ጭምር ለማድረግና በዛ አካባቢ ያለውን ነገር በልዩ አይን እንዳይ ነው። ተጨማሪ ቪዲዮ እናይና ማብራሪያውን እንመለሳለን።